ሰላም ጤና ይስጥልን ክቡራትና ክቡራን ውድ ተከታታዮቻችን፣ ይህ የደቡብ አቸፈር ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ፕሮግራም ነው። ተከታተሉን። መምህራን በበጎ ፍቃድ ተደራጅተው ትምህርት እየሰጡ መሆኑ ተገለጸ። በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ መምህራን በበጎ ፍቃድ ተደራጅተው የመማር ማስተማር ስራ እየሰሩ መሆኑን የወጣቶች ስፖርት ጽሕፈት ቤት አስታወቀ። የወረዳው የወጣቶች ስፖርት ጽሕፈት ቤት ኃላፊ አቶ ዳንኤል አዘነ እንደገለጹት ከወረዳው ትምህርት ጽሕፈት ቤት ጋር በመተባበር መምህራን በበጎ ፍቃድ በመደራጀት በዱር ቤቴ ሁለተኛ ደረጃ መሰናዶ ትምህርት ቤት የ12ኛ ክፍል ተፈታኝ ተማሪዎችን እያስተማሩ መሆኑን ገልጸዋል። በበጎ ፍቃድ በማስተማር ላይ የተሰማሩ መምህር ይመኑ ጌትነት እንደተናገሩት የ2013 ዓ.ም. ተፈታኝ ተማሪዎች ውጤት መቀነስን ምክንያት በማድረግ በዚህ ዓመት የተሻለ ውጤት እንዲያመጡ በበጎ ፍቃድ እያስተማርሁ ነው ብለዋል። ሌላው በበጎ ፍቃድ በማስተማር ላይ ያለ መምህር አጃዬ ደጉ እንደተናገሩት ከተለያዩ ትምህርት ቤቶች የመጡ ተማሪዎችን የተሻለ ውጤት እንዲያስመዘግቡ በአንድ ማዕከል በማድረግ እያስተማሩ መሆኑንም ገልጸዋል። ከሚማሩ ተማሪዎች መካከልም ከአሹዳ ትምህርት ቤት የመጣው ተማሪ ብርሃኑ አበጀብ በበጎ ፍቃድ የሚሰጠውን ትምህርት ጥሩ ውጤት ለማስመዝገብ እየተከታተለ እንደሚገኝም ተናግሯል። ሌላው የአብችክሊ ትምህርት ቤት ተማሪ የሆነችው ተማሪ ዘውዲቱ ሽፈራው መምህራኖች በበቂ ሁኔታ ተዘጋጅተው እያስተማሯቸው መሆኑን፣ ተማሪዎችም በጥሩ ስነ ምግባር እየተማሩ መሆናቸውንም ገልጻለች። ውድ ተከታታዮቻችን ለዛሬ በዚህ አጠናቀናል። በሌላ መረጃ እስክንገናኝ ድረስ በያላችሁበት ሰላም ሁኑ።